አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኢስቲቃማ ቲዩብ ተከታታዮች እንዴት ናችሁ? አልሐምዱሊላህ ወሰላቱ ወሰላሙ አላ ኸይሪ ኸልቂላህ ሙሐመድ ብን ዐብዲላህ ወአላ አሊሂ ወአስሓቢሂ ወመንዋላህ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም። ያ ሙዐሊመ አደም ወኢብራሂም ዐልምና፣ ወያ ሙፈሒመ ሱለይማን ፈሒምና፣ ወአዑዙ ቢከ አላሁመ አን አቁለ ፊከ ማ ለይሰ ሊ ብሂ ዒልሙን ፈአዲለ ወአድል። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወህሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። አላሁመ አዒኒ ወሰዲድኒ። ዛሬም እንደተለመደው አሪፍ አስደናቂ አስተማሪ ታሪክ ይዤላችሁ መጥቻለሁ። በአንድ ወቅት የከተማ ገዢ ንጉስ ለህዝቡ ያደረገውን ነው ዛሬ የምተርክላችሁ። ንጉሱም የሁላችሁም ጠላት የሆነ ሰው ሞተዋል፣ ስለዚህ ለትምህርት እንዲሆናችሁ በሬሳ ሳጥን ውስጥ ተቀምጦላችኋልና መጥታችሁ ተመልከቱ የሚል አዋጅ አሳወጀ። በዚህም ሁሉም ሰው ጠላት ሊሆነን ለሁላችንም የሚለው ማን ነው ብሎ የከተማው ህዝብ በሬሳ ሳጥን ያለውን ለመመልከት ሁሉም ወደ ቦታው ሄደ። ብዙ ባዩት ነገር በመገረም አንዳንዶቹ ደግሞ ግራ የመጋባት ስሜት ነበረባቸው። በሬሳ ሳጥን ውስጥ የተቀመጠው ሰይጣን፣ አሸባሪ ወይም አደገኛ ነፍሰ ገዳይ ወይም ክፉ ሰው አልነበረም። ይህ የነበረው የራስን መልክ የሚያሳይ መስታወት ነበር። ሁሉም ሰው ጎንበስ ብሎ ጠላቱን ሲፈልግ ያገኘው የራሱን ፊት ነበር። ንጉስ ይህንን ያደረገበት ምክንያት ሁሉም ሰው የራሱ ጠላት መሆኑን ለማስተማር ነበረ። ብዙዎቻችን ጠላት በዛብኝ እንጂ ጠላት አበዛሁ አንልም። ሰው አይመቸኝም እንጂ አልመቸውም፣ አልመቻትም ማለት ይከብደናል። የራስን ስህተት ማወቅ ትልቅ መሆኑን አንረዳም። ራሳችንን ስለማንወድ ሌላውን መውደድ ይከብደናል። ራሳችንን ስለማንቀበል ሌላውን መቀበልም እንደዚሁ። እነዚህን ሁሉ ተግባሮች ራስን መግዛት ታላቁ መሆኑን ማሳያ ነው። ቻይናዊ ጥበበኛ እንዳለው ሌሎችን የሚቆጣጠር ጠንካራ ሲሆን ራሱን የሚቆጣጠር ግን ኃያል ነው ብሏል። ሌሎችን አውቃለሁ የሚል ብልጥ ሲሆን ራሱን የሚያውቅ ግን ብልህ ነው ይለናል። ስለዚህ ራሳችንን በመግዛት በራሳችን ላይ እንንገስ። የዛሬው ታሪክ ይህንን ይመስላል። በመቀጠል ዛሬ ስለ ልጆች ምናየው ይሆናል። ስለ ልጆች በእስልምና ያላቸውን ሁኔታ የምናየው ይሆናል። ጥሩ ልጅ ማለት ምን አይነት ነው? ጥሩ ልጅ የምንለው አላህን የሚገዛ፣ ጥሩ ስነ ምግባር ያለው፣ ለወላጆቹ የሚታዘዝ ነው። ይህን ሶስቱን ነገሮች የምናየው በንግግሩ፣ በአስተሳሰቡና ከሰዎች ጋር ባለው interaction ነው ማለት ነው። ልጆች በማህበረሰብ ባህልና ወግ ብቻ ሳይሆን በዲንም መኮትኮት አለባቸው። ዲን ስናስተምር ዲንን ማደስ አለ፣ የነበራቸውን አስተሳሰብ ማለት ነው፣ ተጅዲድ የምንለው። ሌላው ሁለተኛ ደግሞ በውስጣቸው ያለን የማይሆን አስተሳሰብ ማስወገድ ይባላል። ይህ ደግሞ ተስፊያህ ይባላል። እና ደግሞ የማያውቁትን ማስተማር፣ ይህ ደግሞ ተርቢያ ይባላል። ለምንድን ነበር ዲኑ ንጹህ የነበረው በረሱል ሰለላሁ ዐለይሂ ወሰለም ጊዜ? ምክንያቱ ያን ጊዜ የነበረው ቁርአን እና ሐዲስ መመሪያቸው ስለነበር ነው። እንዳሁኑ ዘመናዊነት አልተቀላቀለበትም። Even ብሔር ብሔር፣ ባህል እያሉ በጋብቻ፣ ሞት፣ ውልደት የሚደረጉ ነገሮችን ወደ ዲን መመለስ አለብን። አለበለዚያ ኩሉ ቢድዓቲን ደላላ ወኩሉ ደላለቲን ፊናር እንሆናለን። ልጆቻችንን በትክክል መቅረጽ ያልቻልንበት ምክንያት እንዴት መቅረጽ ስለማናውቅበት ነው። ስለዚህ ከአሁን ወዲህ ቢኢዝኒላህ የምናውቅ ይሆናል። ልጆችን ማን ነው የሚቀርጻቸው? ታላላቆች ናቸው የሚቀርጻቸው። ከነርሱ በላይ ያሉትን የሰፈር ልጆች፣ የጎረቤት ልጆች፣ የዘመናቸውን ልጆች ያያሉ። በተጨማሪም እናትና አባት መምህር፣ ኢማም፣ ደረሳዎችን ያያሉ። እናትና አባቱን በዚች ሳህን አበላቸዋለሁ ያለውን ልጅ ታሪክ ልንገራችሁ። በአንድ ጊዜ አንድ አባት አባቱ በእርጅና ምክንያት የእሱ ቤት ከባለቤቱ ጋር እንዲኖር፣ ከሚስቱ ጋር እንዲኖር ያደርጋል። በዚህን ጊዜ ሚስት ከነሱ ጋር ምግብ እንዲበላ አትፈቅድለትም። ምክንያቱም አባትየው በእድሜ ትልቅነቱ ምክንያት ሲበላ ምግቡን ከእጁ እየተንቀጠቀጠ ይደፋበት ነበር። በዚህ ጊዜ ሚስት አባትህን አውጣልኝ ከዚህ፣ ከኛ ጋር እንዲበላ አልፈልግም ስትለው አባት ምን ያደርጋል? የሆነ ሳህን ያዘጋጃል። አባቱ የሚበሉበትን አዘጋጀና አባቱ የሚበሉበት ለብቻ አዘጋጀላቸውና እሳቸው ሌላ ቦታ እንዲበሉ አደረገ። በዚህን ጊዜ ታዲያ ልጅ፣ ህፃን ልጅ ይመለከት ነበር እና የአላህ አምር ሞት መጣና አባትየው ሞተ። አባትየው በሚሞትበት ጊዜ፣ ያ ሽማግሌው አባት በሚሞትበት ጊዜ ልጁ ይመለከት ነበርና እቃቸውን አንስተው፣ የሽማግሌውን እቃ አንስተው ወደ ለሌላ ሰው ሊሰጡት ሲሉ ልጁ፣ ህፃኑ ልጅ ሳህኑን ወሰዳት። አባትየው ይመገቡበት፣ የእሱ አያት ይመገቡበት የነበረውን ወሰደና ከዛ እናትና አባቱ ሲጠይቁት ምን ያደርግልሃል ልጅ፣ ይሄ እኮ የሞተ ሰው እቃ ነው፣ መጣል አለብን ሲሉት ምን አለ ታውቃላችሁ? አባዬ ሆይ፣ አንተ እኮ አባትህን እንደዚህ ታበላው እንደነበር እኔም በዚህ ሳህን አበላሃለሁ አለ። ይህ ልጅ እንግዲህ ጥሩ ይሁን መጥፎ ያየው ነገር የሚያውቀው ነገር የለም። ያየውን ግን በጭንቅላት ውስጥ ተቀርጾበታል። ስለዚህ ልጆች ፊት የምናደርገውን ነገር ማሰብ አለብን። እናትና አባት ልጃቸውን ስነ ስርዓት አስይዘው ዲኑን የማስተማር ግዴታ አለባቸው። በተለይ እናት የቤት እመቤትነት በላይ የልጆችን ጸባይ የምትቀርጽ ናት። ስለዚህ መስጂድ በጊዜ ህፃናት መጥተው እንዲሰግዱ፣ አላህ የሚላቸውን በደንብ እንዲያውቁ የምታደርግ እናት ነች። ምክንያቱም የመጀመሪያው ትምህርት ቤት ነችና። ስለዚህ አላህ እናቶቻችንን በጀነት ያቆይ ያኑርልን። እንደዛ ሆኖ ዛሬ መንገድ ላይ የምናያቸው ዱርዬ ሆነው የቀሩ፣ እናቶቻቸውን የሚሰድቡ፣ ለዚህ ደረጃ ያበቋቸውም እናቶች ራሳቸው ናቸው። ምክንያቱም ልጆቻቸውን መብታቸው ነው እያሉ ከማስተማር ከመስመር እንዲወጡ የሚያደርጉት፣ ጀሀነም ውስጥ እናትና አባት የሚቃጠሉበትን ምክንያት እያመቻቹ ያሉት እንደሆነ በዚህ ነው። አሁኑኑ ቤት ስትገቡ እናትና አባቶች ልጆቻችሁን ወደ ዲን የምትመልሱበትን ኃላፊነታችሁን ተወጥታችሁ የማትጠየቁበትን መንገድ አመቻቹ። ስለዚህ ልጆችን ወደ ዲን እንዴት እናምጣቸው? ልጆችን ወደ ዲን ለማምጣት እነዚህን ነጥቦች እንተግበር። አንደኛ፣ ልጆች በአላህ አምነው የእርሱን ትእዛዝ እንዲከተሉ ማድረግ አለብን። ሁለተኛ፣ ረሱልን በመውደድ የእርሳቸውን አስተምሮ፣ የእርሳቸውን ሰለላሁ ዐለይሂ ወሰለም ሱና የሚከተሉ ማድረግ አለብን። እንዲሁም ሶስተኛ፣ ሰላት አምስት ወቅት መስገድና ቁርአንን መማር፣ በየቀኑ ሩሃቸውን ማደስ አለብን። ለሰውነታቸው ምግብ እንደምትሰጧቸው እናትና አባት ለአይምሯቸው ለሩሃቸው ይህንን ምግብ፣ የሩህን ምግብ ሰላት፣ ቁርአንን ስጧቸው፣ አስተምሯቸው። አራተኛ፣ እናትና አባትን ማክበር፣ ለታላላቅ ማክበር እንዲማሩ፣ ስነ ምግባር እንዲኖራቸው፣ አህላቃቸው እንዲስተካከል አድርጓቸው። ረሱል ሰለላሁ ዐለይሂ ወሰለም ከኛ ትልልቆቹን ያላከበረ ለታናናሾቹ ያላዘነ ከኛ አይደለም ብለዋል። ይህንን አስተምሯቸው። አምስተኛ፣ እውቀትን መውደድ፣ በዱንያም ዲን ጉዳይ ለፍቶ አጥንቶ የሚያገኝ ማድረግ እንዲችሉ አድርጓቸው። ስድስተኛ፣ ጥሩ ስነ ምግባር እንዲላበሱ እርዷቸው፣ እናንተም አሳያቸው። ልጆች እነዚህን በሕፃንነታቸው ከወላጅ ይህንን ካላገኙ ጥሩ ልጅ አይሆኑም። ስለዚህ ማን ነው ተጠያቂ? እናትና አባት ናችሁ። ልጄ አይታዘዝም፣ ልጄ ሐቄን አይጠብቅም ማለት አይሰራም ካደጉ በኋላ። ልጆችን ለመቅረጽ ምንድን ነው እንቅፋት የሚሆኑብን ነገሮች? የእውቀት ወደ ልባቸው ሰርጾ አለመግባት። ለምን አይገባም? ልጆች አይምሯቸው ነጭ ወረቀት ነው። ምክንያቱም ምንም የለበትም። ስለዚህ ለመያዝ ምንም አይቸገርም። ይህ በድግግሞሽ የሚቀረፍ ነው። ሰላት ሁሌ በመስገድ፣ ቁርአን ሁል ጊዜ በማስቀራት፣ ሐዲስ በማስተማር። አንድ ቀን ተምራችሁ ሳምንት መቆየት አይምሯችሁ አይዘውም። ካልያዘው ደግሞ ጥቅም የለውም። ጥቅም ከሌለው ደግሞ ለምን ትለፋላችሁ? ለምን አይቀርም? ምክንያቱም የሚማሩት ተከታታይነት ሊኖረው ይገባል። ልጆች አባታቸውንና እናታቸው የሚያደርጉትን እነሱ ባደረጉት መልኩ ደግሞ ያደርጋሉ። አባት የሚቅም ከሆነ ሲቅም፣ ሲጋራ ሲያጭስ ተደብቆም ቢሆን ልጅ ያደርጋል። አላህ ጥሩ ልጅ ሲሰጥህ ደግሞ አንተ ለመስጂድ አላሁ አክበር አላሁ አክበር ስትጣራ ልጅህም በአላህ መንገድ ሰውን ይጣራል። ተያይዛችሁ ጀነት ትገባላችሁ። በዚህ ልጆች እናታቸውን የምታደርገውን የምትደጋግመውን ንግግር ሳይቀር እሷን ለማስመሰል ይጥራሉ። ሐታ ሲሳደቡ እንኳ ልክ እንደ እናታቸው የሚሳደቡ ልጆች አሉ። ኢና ሊላህ። ስድቡን እኮ ትርጉሙን አያውቁትም። አላህ ግን የሚጠይቀው አንቺን ነው። ያ ኡማ፣ እባክሽ ልጆችሽን ውዱእ ስታደርጊ ኮፒ ያድርጉሽ። ባልሽን ስትኻድሚ ኮፒ ያድርጉ። ለአሮጊቷ እናትሽ በፈገግታ ሄደሽ የታመመችውን ስታስታምሚያት ይዩሽ። አላህ ካዘዘሽ ቦታ ሳትጠፊ ይዩሽ። አላህ በከለከለው ቦታ እንዳያዩሽ። ከባልሽ ውጪ ካለ ወንድ ጋር የማይሆን ወሬ ስታወሪ እንዳይሰሙሽ፣ ሀታ ከዛ ወንድ ጋር እንዳያዩሽ። ልጆች እኮ እናትና አባት የሚያደርጉትን ሁሉ እኮ ትክክል ነው ብለው የሚወስዱት የሚያስቡት ነው። ነገር ግን ትክክል አለመሆኑን ወላጅ እያወቀ ያንን ነገር ሲፈጽሙ ልጆች ተግብሩት፣ ስሩት፣ ምንም እፍረት የለውም እያላችሁ አእምሯቸው ውስጥ ትመዘግባላችሁ። እነርሱም ይወጡና መንገድ ላይ ይተገብሩታል። የዘንድሮ ልጆች ሀያ የሚባል ነገር እፍረት የሚባል ነገር አያውቁም ትላላችሁ ወላጆች ማለት ነው። ነገር ግን ቤት ውስጥ እናንተ ሀያ አታስተምሯቸውም። ቤት ውስጥ የማይሆን ነገር እያስተማራችሁ ተግባራችሁ ሁሉ እሱ ሆኖ እነሱን ትወቅሳላችሁ። ቡና ይፈላል ቤት ውስጥ ተሰብስባችሁ ግን ሰው ታማላችሁ ልጆቻችሁ ፊት ጫት ትቅማላችሁ። ከዛ የሰውን ክብር ታጎድፋላችሁ። የቱ ጋር ነው ልጆቻችሁ ከእናንተ ጥሩ የሚቀስሙት? ዋ ብታርፉ ይሻላችኋል ወላጆች። እናንተ ጥሩ አለመሆን እያወቃችሁ ታማላችሁ፣ እነሱን ግን ትከለክላችሁ። ረሱል ሰለላሁ ዐለይሂ ወሰለም ኡመት እኮ ተእሙሩነ ቢልማዕሩፍ ወተንሀውነ አኒል ሙንከር ነው። በመጥፎ እየተከለከላችሁ በጥሩ ታዛላችሁ ተባለ እንጂ ለራሳችሁ መጥፎ እየሰራችሁ ሰውን በመልካም ታዛላችሁ አይደለም ያለው። ልጆቻችሁን ለማወቅ ማን ነው አርአያቸው የሚለውን ማወቅ አለብን። ሜሲና ሮናልዶን፣ ሀጫሉና ጀውሃር፣ ጆንሲና ማን ነው አርአያቸው? እስቲ ጠይቋቸው። እናንተ ማንን ነው ልጆች የሚያውቁትን ነው ምሳሌ የሚያደርጉት? ረሱል ሰለላሁ ዐለይሂ ወሰለም አርአያ እንዲያደርጉ ረሱሉን ማስተዋወቅ ተገቢ ነው። እናንተም ላይ ግዴታ ነው። Even የፈጠራችሁን አላህ እንኳ ስሞቹን ከ99 ስሞቹ የተወሰኑትን እንጂ ወላጆች አታውቁም። ከችግር እንዲያወጣችሁ ያ አላህ እንጂ ያ ወዱድ፣ ያ ጀባር፣ ያ ኑር፣ ያ ሃዲ የምናውቀው ወላጆች ስንቶቻችን ነን? ቀጣይ ላይ ኢንሻአላህ ቢኢዝኒላህ 99 ስሞቹን ጠይቃችሁ ከኡስታዞች ለመረዳት ሞክሩ። ከቻላችሁም 99ኙን ሐፍዟቸው። 99ኙን የሐፈዘ ሰው ረሱል ሰለላሁ ዐለይሂ ወሰለም የጀነት ነው ብለዋልና በሐዲሳቸው። ሌላው ደግሞ እናትና አባት ልጆችን ሁል ጊዜ በሰላትና ቁርአን እየደጋገሙ በማስተማር በመከታተል ምን ተማርክ፣ ምን ተማርሽ ብሎ መጠየቅ ልጆች በውስጣቸው እነዚህ ነገሮች ዋጋ ያላቸው ነው ብለው እንዲያስቡ ያደርጋቸዋልና በውስጣቸው ቀርቶ የልጆችን ማንነት ይገነባል። ልጅን መውለድና መተው ማብላት ብቻ አይደለም፣ ማስተማር ብቻም አይደለም። ምን ተማራችሁ፣ ዛሬ ምን አወቃችሁ ብላችሁ ጠይቋቸው። ደንታ ለነሱ ለልጆች ምንም ሀሳብ ምንም መጨነቅ የሌላችሁ አትሆኑባቸው። ወለዳችሁ እስክትሞቱ ድረስ የመምከርና በጥሩ ነገር የማዘዝ ግዴታ አለባችሁ ወላጆች። ነገሮችን በቀኝ ጀምሩ። ስትበሉ ስትጠጡ ብቻ አይደለም። ለምሳሌ ልብስ ስትለብሱ ቀኝ እጅን መጀመሪያ ልበሱ። ካልሲ ስትለብሱ፣ ጫማ ስትለብሱ፣ ሱሪም ስትለብሱ በቀኝ ልበሱ። ስታወልቁ ደግሞ በግራ አውልቁ ማለት ራሱ አንድ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ እንዲተገብሩ ምክንያት ሆናችሁ ማለት ነው። አባት የልጁን ማንነት ይገነባል። እናት ደግሞ የተገነባውን ማንነት በትክክል በተፈለገበት ዓላማ እንዲውል ትጠብቀዋለች። ልጆች የአላህ ስጦታዎች ናቸው። እናም እንደ ከፈን ናቸው። ልጆች አማና ናቸው፣ ከአላህ ዘንድ የተሰጡን አደራዎች። አንድ ነገር ቢሆኑም አላህ አይለቀንም፣ ተጠያቂ ያደርገናል። ኩልኩም ራኢን ወኩልኩም መስኡሉን አን ራእየቲኩም ብለዋልና። አንድ ልጅ እናትና አባቱን የማያከብር፣ ሰላቱን በአግባቡ የማይሰግድ፣ ጥሩ ስነ ምግባር ከሌለው ተጠያቂው ወልደው ባሳደጉት ነው። እስልምና ወልዳችሁ በአግባቡ ተርቢያ ስጡ ስለሚል ነው። በአግባቡ ተርቢያ ማለት አካሉን የሚጎዱ፣ አቅሉን የሚጎዱ፣ ስነ ልቦናውን የሚጎዱ ነገሮች ናቸው። እነዚህ ከሚጎዱ ነገር ጠብቀን ልጅን ካላሳደግነው ልጁ ሰፈሬ፣ ጎረቤቶቼ አይልም። ከዚያ አድጎ ትልቅ ሰው ሲሆን ሰፈሩን የሚበጠብጥ፣ ማህበረሰቡን የሚያስቸግር ይሆናል። እስልምና ልጆች በወላጆች በማህበረሰቡና በትንንሽ ጓደኞቹ ያለውን ግንኙነት በህግ ያስቀምጣል። ረሱል ሀታ ለምትሰጧቸው ስም ስትሰጧቸው ጥሩ ስም ስጧቸው ይላሉ። በአግባቡ ተንከባከቡም ይላሉ። በሌላ ሐዲስ ታላላቁን ያላከበረ ለትንሽ ያላዘነ ከሙስሊም ኡማ አይደለም ብለዋል። ለትንንሾቹ ያላዘነ ቅያማ ቀን አይታዘንለትም ብለዋል። ልጆችን መንከባከብ ማለት ስለ ቂብላ፣ ስለ ጎሳ፣ ስለ ስለ ባህሉ ማስተማር ሳይሆን ስለ ጀነት የሚያስገባቸው ነገሮች እንጂ አላህ ሱብሓነሁ ወተዓላ ፊት የቀረቡ ጊዜ ማን ነው ብሔራችሁ፣ ማን ነው ዘራችሁ ብሎ አይጠይቃቸውም። ምን አለ አላህ ሱብሓነሁ ወተዓላ? ዘራችሁን ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ብሏል። ኢነ አክረመኩም ዒንደላሂ አትቃኩም፣ እኛ በዘርና በብሔር ያደረግናችሁ እንድትተዋወቁና እንድትቀራረቡ ነው። ከእናንተ ውስጥ የተሻለው ሰው አላህን የሚያከብር አላህን የሚፈራው ነው ብለዋል። ስለዚህ ምንም ሆንን ማን ከየትኛውም ብሔር ብንሆን የውመል ቂያማ ምንም አናመጣም። እንኳን እኔ ትልቅ ብሔር ጎሳ ብሔር አባል ነኝ የምትለው ቀርቶ የረሱል ሰለላሁ ዐለይሂ ወሰለም አጎትም ጀሀነም ተጥሏልና። ስለዚህ ልጆችን መንከባከብ ማለት ትምህርት ማስተማር ዲን ብቻ ማስተማር አይደለም። የዱንያውንም ሳይንስ፣ ሂሳብ፣ ስነ ምግባር ማስተማር ብቻ አይደለም። እኔ መሀይም ነኝ ለምትሉ ወላጆች ደግሞ ልጆቻችሁ ከትምህርት ቤት ሲመጡ ምን ተማራችሁ እስቲ ያሳዩኝ በሏቸው። ልጆቻችሁን ማስተማር ባትችሉ እንኳን ከመጥፎ ስነ ምግባር ጠብቋቸው። ቁርአን አስተምሯቸው። ቁርአን ያልተማረን አላህ ከመጥፎ ነገር አይጠብቀውም። ስለዚህ አስቀሩ። ልጆችን በጥሩ አካባቢ ንጹህ በሆነ ከብክለት በጸዳ environment ማሳደግም ግዴታ አለባችሁ። ብክለት፣ የአስተሳሰብ ብክለት፣ ለምሳሌ ሴትን መጨበጥ ምን ችግር አለው የሚሉ፣ መጠጥ ቤት ሰፈራችን ቢኖር ምን ችግር አለው የሚሉ የሚያስቡ ባሉበት አንድ ቀን ይሄ መጠጥ ቤት ለምን አታዘጉም? ሌላው ዘግታችሁ ስለው አይ እነሱ ጥሩ ጎረቤቶቻችን ናቸው፣ ከኛ ጋርማ ጥሩ ግንኙነት አላቸው ብሎ ተናገረ። መጠጥ ቤቱን ለምን አታዘጉም ባልኳቸው ጊዜ ራሱንና ማንነቱን ሸጠ። ይሄ ሰው መጠጥ እዚህ ሐራም ነው ብለን የፈለገው ኡስታዝ ቢናገር ይከርማል። ግን ስራ ላይ የማይውለው በእነዚህ አይነት ቆሻሻ አስተሳሰብ ባላቸው ሰዎች ማህበረሰብ ውስጥ ነው። ውሸት ሲደጋገም እውነት ይሆናል። ይህን ታውቃላችሁ? ከአንድ ሰው ብትሰሙ ትጠረጥራላችሁ። ከ10 ሰው ውሸትን ብትሰሙ ደግሞ አይ ትክክል ይሆናል ትላላችሁ። ቆይ ከአንድ ማህበረሰብ ስትሰሙ ግን በቃ እውነት እንደሆነ ተቀብላችሁ እናንተም ሳታውቁት በዛ መጥፎ ውስጥ ትወድቃላችሁ። ዘፈን ያለበት፣ መጠጥ ያለበት፣ ሴት ልጅ ባለችበት ኑ እንጫወት እንዝናና ሲላችሁ እኮ ቫይረስ እየተጫነባችሁ ነው። ቫይረስ ደግሞ በአንድ ጊዜ አይገድልም፣ አዳክሟችሁ ማሰላም ያደርጋችኋል። የሆነች መምህር ከቤቷ ጀምሮ ምን ሆንሽ ሲሏት ሁሉም ተማሪዎች ሲያዩት እንዴ ፊትሽ እንደዚህ ሆነ እኮ ይሏታል። አንደኛ ፎቅ ላይ ስትወጣ፣ ከዛ ሁለተኛ ፎቅ ላይ ስትወጣ አሁንም ተማሪዎች እንደዚህ እንዴ teacher ፊትሽ እኮ ትክክል አይደለም አሞሻል እንዴ አላት። አሁንም ሶስተኛ ፎቅ ላይ ስትወጣ እንደዚህ አላት። ሴትየዋ በደህና የመጣችው አስተማሪ ሲደጋገምባት እውነት መሰላትና አይ class ትምህርት ክፍለ ጊዜዋ ስትገባ ተማሪዎች ዛሬ ይቅርታ አድርጉልኝ ስላመመኝ ማስተማር አልችልም ብላ ወጣች። ሲደጋገም እውነት ይሆናል ማለት ነው። አሁን ውሸት ፋሽን ሆኗል። ሁሉም ይዘንጥበታል። ከነሱ ጋር ከውሸት ከሚናገሩ ሰዎች ጋር ከመዋል የተነሳ ውሸቱን ከተናገሩ በኋላ ውሸት መናገር ይታያቸዋል። ይህ ውሸት ግን ወደ ጀሀነም እስኪከታችሁ አይፋታችሁምና እባካችሁን ተውብተን ወደ አላህ እንመለስ። ምክንያቱም ውሸት የሚናገር ሰው ወደ ጀሀነም ነው የሚያቀርበው። ምን ነው በእንቁላሉ ጊዜ በቀጣሽ እኛ ለአንድ ልጅ መጀመሪያ ላይ እንቁላል ሲሰርቅ ትንንሽ ነገሮችን ሲሰርቅ ምንም አትለውም ነበር እናት። ከዛ በኋላ ሰፈሩን ሁሉ አስቸግሮ አንድ ቀን በሬ ሲሰርቅ ተያዘና እንዳልነበረ ቀጠቀጡት ልጁን። በዚህ ጊዜ እናትዬ ኡኡ ያዙኝ ልቀቁኝ ስትል እማዬ አሁን ማልቀስ ምን ያደርጋል? በዛን ጊዜ በእንቁላሉ ጊዜ ብትመክሪኝ ኖሮ ለዚያን በቃም ነበር። እናም እናንተ ወላጆች ሆይ ተመከሩ፣ እንመከር፣ ምላሳችንንም ያዝ እናድርጋት ጀሀነም ውስጥ ሳትጥለን። ሌላው ልጆች ንጹህ በሆነ ከበሽታ በጸዳ አካባቢ environment ሲያድጉ ትምህርት ለመቀበል አይምሯቸው ይችላል። ምክንያቱም ቆሻሻ አይምሮ ቆሻሻን ይዞ ንጹህ ቢገባበትም የሆነ ያቆሽሻል እንጂ ምንም አይፈይደውም። የገባውን ውሃ ምክርም ትምህርትም በቆሻሻ ሰው አይምሮ ቢገባ ምንም አይፈይድም። ስለዚህ ሁላችንም አንድ ላይ ሆነን ለልጆቻችን የሚጠቅም ነገር እናድርግ። ተዓወኑ ዐለል ቢሪ ወተቅዋ ብለዋልና ረሱል ሰለላሁ ዐለይሂ ወሰለም ሁሉ ሙስሊም ጀነት ይገባል ብለዋል። እምቢ ያለው ሰው ሲቀር ብለዋል። ማን ነው እምቢ ያለው ብለው ጠየቁ።
ረሱል ሰሓባዎች ጠየቁ። በዚህ ጊዜ ምን አሉ? እምቢ ያለውማ የረሱልን ቃል አላከብርም ያለው፣ አንማርም፣ ልጆቻችንን አናስተምርም ያሉ ናቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ጀነት መግባት ስለምንፈልግ ከዛሬ ጀምሮ ሁላችንም ኡስታዞቻችንን በመጠየቅ ጁምአ ቀንም አንድ ቀንም ብትሆን ያለችን የእረፍት ቀን ቅዳሜና እሁድም ብትሆን እንማር። ከዚህ በላይ እኛ ምንም ምንም ብናደርግ ኡስታዞች ቢናገሩም ሐዲስ ሰምቶ መሄድ ብቻ አይደለም፣ ተከታታይነት ያለውን ነገር እንስራ። የዛሬው ደርስ ይህንን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።